ቃል ኃይላችን ቤተክርስቲያን በሁሉ አቅጣጫ የሚገኘው በአዲስ አበባ፣ በሐዋሳ፣ በመቂ ኖ በኒጌሌ፣ በጅዳ የሚገኘው ሐዋሳ ፕሮግራም ለመጀመር ዝግጅት እያደረገን እንገኛለን ማለት ነው። በጀመረበት ውጤቱ ሲገመገም እጅግ ከፍተኛ ሆኖ በመገኘቱ ምክንያት አሁን ያለውንም ለመስራት ልባችን ተነሳስቷል። እግዚአብሔር በእናንተ ባርኮናል ማለት ነው። ስለዚህ በሞላ ዓለም ያላችሁ አንደኛ እንድታመሰግኑ ፈልጋለሁ። በእናንተ ጸሎት፣ በእናንተ አንድነት የእኛ ነገር እየጨመረ ስለሆነ እግዚአብሔርን ማመስገን እፈልጋለሁ። በሁለተኛ ደረጃ ላይ ምናልባት አሁን በመጀመሪያው አጥቢያ ላይ ዘርፈ ብዙ አገልግሎት ያስፈልገናል። እስካሁን አዲስ አበባ ያለውን፣ መቂ ያለውን፣ ባቱ ያለውን፣ ጅዳ፣ ኒጌሌ በተለያዩ ቦታዎች ያለው በእግር ተንቀሳቅሼ ነው የማገለግለው። ከነዚህ የአንደኛው የባቱ ኢትዮጵያ ራሱን ችለው ቦታ እናንተ በጸለያችሁልኝ ጸሎት መሰረት ሰርቶ ወጥቷል። መኪ ያለውም ራሱ ሰርቶ ወጥቷል። ነገሌ ለመግዛት ዝግጅት እየተደረገ ይገኛል ማለት ነው። ክብር ለጌታ ነው። ነገር ግን አሁን አጥቢያዎችን ተንቀሳቅሼ ለማስፈጸም መኪና ካለመኖሩ ጋር ተያይዞ በጣም ተቸግሬያለሁ። እግዚአብሔር ይባርካቸው። እስካሁን ድረስ የእግዚአብሔር ቤት ሳያልፍ ለራሴ ምን መስራት አልፈልግም በሚል መሪ ቃል አስቤ በእናንተ ጸሎት ተሳክቶልኛል ማለት ነው። አሁን ግን ባለው ምናልባት የእግዚአብሔር በጎ ፍቃድና የእናንተ ህብረት ካለበት እግር መሆን የምችል መኪና ብንገዛ የሚል እንደ ቤተክርስቲያን ተነጋግረን፣ እኔ እንዳንድ ባለ ራዕይ በራስ የሚሰራው ነገር ምን ነገር አይደለም፣ ታውቁታላችሁ። እያንዳንዷ በመነጋገር ስለሆነ ይህን ሁሉ ቦታ አገልግዬ ሲወጣ በቀን ሶስት አራት ማድረግ ማገለግልበታለና አንዳንድ ጊዜ ባጃጅ የሚቸገርበት ጊዜ ታክሲ ማጣት ምን አገልግሎት ላይ ትንሽ ማነቆ እየሆነ ስለሚገኝ እግዚአብሔር ይባርካችሁ። አገልግሎት ላይ የኮራችሁብኝ የተባረካችሁ የምትችሉ በራሴም የማትችሉ በጋራ ከወንድሞች ጋር share በማድረግ ምናልባት በዚህ አንድ ሁለት ወር ውስጥ መኪና ቢገዛ፣ መኪና ቢትከራይ የምለው ሰው ጠቅመኝ መኪና ሲከራይ 30 ሺህ ብር በወር ከሚከፈል 30 ሺህ ለሁለት ሶስት ሰው ተደራጅተው ሽሮ የሚመገብበት ነገር ቢከፈት ቢሰራ ከእግዚአብሔርን በረከት እናገኛለን፣ የሰው ሕይወትን እናተርፋለን ማለት ነው። ስለዚህ ከራይ ስለማልፈልግ ነው እስከዚህ እድሜ ድረስ በእግሬ ነው ሄጄ የማገለግለው። አሁን ግን አጥቢያችን በጣም እግዚአብሔር ስላሰፋ ለመንቀሳቀስ የእግዚአብሔር መልካም በጎ ፍቃድ ከሆነ እናንተ ከተባበራችሁ ለመግዛት ስለምናስብ ይህን ከሰማችሁ ከሳ ጀምሮ የምትችሉትን የሚችል ሰው አንድም ሁለትም የሚችል መግዛት ይችላል። እግር መሆን የሚችል መኪና ከተገዛ ብዙ ምርጫ የለኝም። ስለዚህ ምርጫ ኢየሱስ ብቻ ነው። ስለዚህ ያላችሁበት የምትችሉትን ያክል በማድረግ ይሄ ነገር ወደ ተግባር እንዲቀይ እንድታደርጉ በጌታ ፍቅር እጠይቃለሁ። ድምፅን ሰምታችሁ መልስ ለሚሰጡኝ እግዚአብሔር አምላክ ይባርካችሁ ማለት እፈልጋለሁ። አሁን የግል አርሲ ስቱዲዮ ይገኛለሁ። ሻሎም። እግዚአብሔር ጸጋና ሰላም ይብዛላችሁ። ስለሰማችሁ ተባርኩ። ጌታ ይባርካችሁ። ለምልሙልኝ። እግዚአብሔር ይባርካችሁ። በምድር የሰራችሁ ለእግዚአብሔር እንዳበደራችሁ ስለሚቆጠር ምላሽ ስለሚሰጡኝ አመሰግናለሁ። ተባርኩ በኢየሱስ ያደርግልሽ።
ይበላኛል፣ ይበላኛል። አብጦ ይሄንን አክሏል። መዝለልም አልችል፣ መዘመርም አልችል። በግድ ነው የምዘለው። እዚህ ጋር እሷ እህት ጋር ነው ቁጭ ያልኩት። እህት አጠገቤ ነበረች። እቺ ብላቴና ነበረ ጡቴን ይበላኛል። ከዛ አበጠ፣ ይሄንን አከለ። እንዴት church እንደዚህ ትሄጃለሽ ሲሉኝ እዛ church ስረግጥ እድናለሁ። እኔ መዳኛዬ እዛ church ነው አውቀዋለሁ። መዳኛዬ እዚህ ስለሆነ እዚህ ነው የምድነው ብዬ ነው የወጣሁት። እኔ ሟች ነበርኩ። እኔ ከመሬት ተነስቶ ነበር የሚገንዘኝ፣ ድግምት ነበረብኝ። እዚህ ቤት የተፈታሁት እኔ።
ሃሌሉያ። ለስንት ዓመት ነበር?
እገባለሁ እዚህ ባላገኘው ቶማስ ጋር ሄጄ ብዬ ነበር ያሰብኩት። ልክ guest house ልገባ እያሰብኩኝ ያገለገለ በቃ በግድ ነው የምዘምረው፣ በግድ ነው የምንቀሳቀሰው። ማንም አያውቅም፣ እግዚአብሔር ብቻ ነው የሚያውቀው። ይሄን ዝም ብዬ ስዘልም ስዘምርም ጤነኛ ልመስል እችላለሁ። ውስጥ እያረኩ ነው ማቃጥለው።
ጡትሽን?
አዎ ይበላኛል። ማንኪያ ብዬ እሳት ውስጥ አለ። ማንም አልተናገርኩም። እዚህ ጋር አቃጥላለሁ። ቆሰለ ጭራሽ። ከዛ HIV እና ካንሰር ላይ ነው የምጸልየው እያለ አጸልይልኝም አላልኩትም። አሚን እያልኩ እየተዘመረ መጣ። ግማሽ ሰዓት እዚች ጋር እጁን ጫነብኝ።
አሜን።
አምናችሁ ከመጣ ካንሰር ተፈውሳችሁ ነው የምትወጡት። ተፈውሳችሁ ነው የምትወጡት። እኔ ልንገራችሁ፣ እኔ ተሰቃይቼ ነበረ። 2 ዓመት ማለት ይገንዘኛል፣ ይጥለኛል፣ የሚያደርገኝ ነገር አላውቅም። እኔ ሰው ነው የሚያነሳኝ ከሜዳ ቢሮ ሰው ነው አንስቶ ቤት ሲያመጡኝም ራሴንም አላውቅም። መስክሬያለሁ። ዝዋይ ድግምቱ ይገንዘኛል። ምን እንደ 27 እና 28 ላይ ሚዛኔ እንደዚህ ሲሆን ጳውሎስ የደም ስር መላላት ነው ጄኔራል አይበልጥም ብዬ አንድ ቀን ኮንፈረንስ ስታወጅ ነው አሳተራ የሄድኩት። በአንድ ቀን ተፈውሼ መጣሁ።
ለጌታ ለኢየሱስ እልልታ፣ ለኢየሱስ እልልታ።
ጡቴ ከዛ ብላቴናው እጅ ለግማሽ ሰዓት እንደዚህ እጅ ጭኖብኝ ለግማሽ ሰዓት እኔ ጋር ቆመ። በላኝ። ያ የበላኝ እየተራገፈ ንጹህ ነው አሁን።
ጡትሽ ንጹህ ነው። ካንሰር ኤች
በልቶኝ አያውቅም። ምግብ ከልክሎ ሐኪም ቤት ኧረ እኔ guest house ነው የምገባው። ከዚህ በፊት የተበላሁትም ይበላኛል። Guest house እሱ guest house ያወጀ ቀን ወይ ዝዋይ ሄጄ ወይ እዚህ ሰምቼ ገባለሁ ስል guest house ም ሳልገባ እዚህ ቤት ትልቅ የሚሰራ ዶክተር ስላለ እዚህ ቤት መፈታት ልምዴ ስለሆነ ተፈትቼ በነፃ ተፈትቼ ገባሁ።
እጃችሁ ከፍ አድርጉ። የሚገርማችሁ እዚህ ቤት HIV፣ ካንሰር እንዲሁ ይቀልጣል። በተለይ ዓለም ሆናችሁ በኤችአይቪ፣ በካንሰር፣ በጡት ካንሰር፣ በማህፀን ካንሰር እንዲሁ በተለይ የምትሰቃዩ ሰዎች by the way ኪሎዋ 28 29 ነው ሚዛኔ።
አሁን 58 57 የወፈር ጡትም ያወጣሁት አሁን እሱ ከጸለየልኝ በኋላ ነው። እኔ ጡትም አላውቅም። ጡትም የለኝም አሁን ነው።
እድሜሽ ስንት ይሆናል?
እድሜ ብዙ ነው፣ ግን ጡትም የለኝም ነበር። ያመኛል፣ ይጥለኛል። እኔ በጣም በሽተኛ
ይኸውላችሁ እድሜ ከ30 እና ከዛ በላይና ተፈጥሮ ጡት አልነበራትም ነበር። ከተጸለየላት በኋላ ጡቷ መጥቶ እንደገና ደግሞ ጡቷ ላይ ከባድ እብጠት የሚያሳክክ በማንኪያ እሳት አደጋ የሚታቃጠልበት ነበር። የጌታ መንፈስ ሲናገር ነበር፣ HIV የጡት ካንሰር የለም እያለ በመስጠት ቃል መጨረሻ ላይ ተጸለየላት። 28 ኪሎ የነበረችው 50 ምናምን ኪሎ፣ 58 59፣ የጡቷ የለም፣ ካንሰር የለም። እግዚአብሔር ፈውሷታል። ይህን ከሰማችሁ በሰዓት ጀምሮ በኢየሱስ ፈውስ ሆነላችሁ፣ ፈውስ ሆነላችሁ፣ ፈውስ ሆነላችሁ። አሜን ብላችሁ አመስግኑ።
እግዚአብሔር የተመሰገነ ይሁን። በድግምት፣ በኤችአይቪ፣ በጡት ካንሰር የተቸገራችሁ ሰዎች እዚህ church ይዛችሁ የመጣችሁትን በሽታ ይዛችሁ አትመለሱም። ይዛችሁ ልትገቡ ትችላላችሁ።